ሰላም። በዛሬው ዝግጅታችን እንግዲህ ያው በቀረበልን መረጃ ላይ ተመስርተን የአሜሪካው ፕሬዚደንት ዶናልድ ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው መግለጫ ጊዜ ስለ ግብፅ፣ ስለ ህዳሴው ግድብ እና ደግሞ ስሟን ባይጠቅሷትም ስለ ኢትዮጵያ የተናገሩትን ትንሽ እንፈታታለን።
አዎ፣ ትኩረታችን በዋናነት ትራምፕ ኢትዮጵያን የግብፅ ጥሩ ጎረቤት እና ጓደኞቼ እያሉ ነገር ግን ደግሞ ግድቡ ወደ ናይል የሚሄደውን ውሃ ይዘጋል ማለታቸው ላይ ይሆናል።
ልክ ነው። ይሄ ጓደኞቼ እና ውሃ ይዘጋል የሚለው ነገር ደግሞ የአሜሪካ የገንዘብ ድጋፍ ጉዳይ በጣም ትኩረት ስቧል። እስኪ ትንሽ እንዘፈቅበት።
እሺ፣ በትክክል ምንድን ነው የተናገሩት? ምንጩ ላይ እንደተጠቀሰው የኢትዮጵያን ስም በቀጥታ አላነሱም።
አዎ፣ የግብፅ ጎረቤት ነው ያሉት፣ ጥሩ ጎረቤትም ብለዋል።
እና ደግሞ ጓደኞቼ ናቸው፣ ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ብሏል።
በጣም የሚገርመው ግን አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች ማለታቸው።
ይሄ ነው እንግዲህ ትልቁ ነጥብ። የቀረበልን ትንታኔ እንደሚያሳየው ይሄ ፈጽሞ ትክክል አይደለም። ግድቡ ሙሉ በሙሉ በኢትዮጵያውያን ወጪ ነው የተገነባው።
እውነት ነው።
ከዛ በተጨማሪ ግድቡን በዓለም ካሉ ትልልቅ ግድቦች አንዱ ብለውታል እና ይሄ ትልቅ ችግር ሆኗል አሉ። ለማን ችግር ሆኖ ግን ያው አልገለጹም።
አላብራሩም። በመጨረሻም እኔ ግብፅም ብሆን በናይል ወንዝ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሄው ያገኛል አይነት ነገር ነው የተናገሩት።
እዚህ ጋር አንድ በጣም ልብ ማለት ያለብን ነገር ትራምፕ ውሃውን ይዘጋል ሲሉ የተጠቀሙት ቃል ነው። ያው ምንጩ እንደሚለው የግብፅ ዋነኛ ስጋት እንኳን የውሃውን መጠን ይቀንሳል የሚል ስጋት ነው አለው። ሙሉ በሙሉ ይዘጋል ወይም ናይልን ያርቃል የሚል አይደለም።
ይሄ ትልቁ ልዩነት ነው።
በእርግጥ የችግሩን አሳሳል ይቀይረዋል። ደግሞም ሌላው ነጥብ ናይል የግብፅ ሕይወት ነው ሲሉ ናይልን የሚነሳባትንና ግድቡን የገነባቸውን ኢትዮጵያን አለመጥቀሳቸው ነው።
ያም አለ።
ይሄ ንግግራቸው ደግሞ መጀመሪያቸው አይደለም አይደል? እንደውም ትንታኔው ያስታውሰናል። በመጀመሪያው የስልጣን ዘመናቸው ግብፅ ግድቡን ልታፈንዳ ትችላለች የሚል አይነት ነገር ተናግረው ነበር።
ትዝ ይለኛል። ያኔ በኢትዮጵያ መንግስት በኩል እንደ ጦርነት ቅስቀሳ ነው የተቆጠረው።
ልክ ነው። በተጨማሪም ያው የመጀመሪያው ሙሌት ሲጀመር የአሜሪካ አስተዳደር ለኢትዮጵያ የሚሰጠውን እርዳታ ወደ ሙሉ ሚሊዮን ዶላር የሚጠጋ ማቋረጡም ተዘግቦ ነበር።
ስለዚህ እነዚህ አስተያየቶች ዝም ብሎ የተነሱ አይደሉም። ከዚህ በፊት ከነበሩ ውጥረቶችና ድርጊቶች ጋር የተያያዙ ናቸው። ምንጩ ስለ ድርድሩ ሂደትስ ምን ይላል? አስቸጋሪ እንደሆነ እናውቃለን።
አዎ፣ በእርግጥ ቀደም ሲል በዋሽንግተን የተደረጉት የሶስትዮሽ ድርድሮች ውጤት አልባ እንደነበሩ ምንጩ ያነሳል። ያው ኢትዮጵያ በወቅቱ አቋርጣ የወጣችው አሜሪካና የዓለም ባንክ በታዛቢነት ገብተው ለግብፅ ወግነዋል፣ ጫናም እያደረጉ ነው በሚል ነበር። በወቅቱ የነበሩት ልዩነቶችም በጣም ሰፊ ነበሩ። ለምሳሌ በአመት በሚለቀቀው የውሃ መጠን ላይ ብናይ ግብፅ 40 ቢሊዮን ኪዩቢክ ሜትር ትጠይቅ ነበር። ኢትዮጵያ ደግሞ ወደ 31 ቢሊዮን።
31 ቢሊዮን፣ ልዩነቱ ሰፊ ነው።
በጣም። እንደውም አሜሪካ በወቅቱ 37 ቢሊዮን የሚል መሀል ላይ ያለ ሀሳብ አቅርባ ነበር ይላል ምንጩ። ሌላው ትልቅ ልዩነት የሙሌት ጊዜው ነበር። ኢትዮጵያ ከ4 እስከ 7 ዓመት በቂ ነው ስትል፣ ግብፅ ደግሞ አይ ከ12 እስከ 21 ዓመት መሆን አለበት የሚል አቋም ነበራት።
ከ4 እስከ 7 እና ከ12 እስከ 21 በጣም የተራረቀ ነው። የግብፅ አቋም መነሻው ምንድን ነው? ይህን ያህል ረጅም ጊዜ ለምን ፈለጉ?
ትንታኔውን እንደሚያሳየው የግብፅ አቋም በአብዛኛው የመሰረተው ያው በ1959 በቅኝ ግዛት ዘመን በተደረገ የውሃ ክፍፍል ስምምነት ላይ ነው።
አዎ፣ ያ ስምምነት ኢትዮጵያን ያላካተተ ነው።
ልክ ነው። እና አብዛኛውን የውሃ ድርሻ ለግብፅ ነው የሚሰጠው፣ ወደ 55.5 ቢሊዮን ኪዩቢክ ሜትር፣ ለሱዳን ደግሞ 18.5። 86% የሚሆነው ውሃ የምታዋጣው ኢትዮጵያ ግን በስምምነቱ ውስጥ የለችም።
ይህ ነው እንግዲህ የኢትዮጵያ ዋነኛ መከራከሪያ ነጥብ። ኢፍትሐዊ ነው የምትለው።
በትክክል። ኢትዮጵያ በበኩሏ አቋሟ ግልጽ ነው። ፍትሐዊና ምክንያታዊ የውሃ አጠቃቀም ላይ እንስማማ እና ደግሞ ግድቡ በታችኞቹ ሀገራት የውሃ ደህንነት ላይ የከፋ ጉዳት አያደርስም የሚል ነው።
እንግዲህ የቀረበልንን ትንታኔ ስናየው የትራምፕ የቅርብ ጊዜ አስተያየቶች ያው ከዚህ በፊት ከነበሯቸው አወዛጋቢ አቋሞች ጋር ይመሳሰላሉ። ደግሞ ትክክለኛ ያልሆኑ መረጃዎችንም ይዘዋል። ለምሳሌ ያ የአሜሪካ የገንዘብ ድጋፍ ጉዳይ። ስለዚህ ንግግሮችን መረዳት ያለብን በናይል ውሃ ክፍፍል ዙሪያ ባለው የቆየው ጥረት እና ደግሞ በተቋረጡት ድርድሮች አውድ ውስጥ ይመስለኛል።
በትክክል። ይህ ደግሞ አንድ በጣም ወሳኝ ጥያቄ እንድናነሳ ያደርገናል መሰለኝ።
ምንድነው እሱ?
ያው ምንጩ በድርድር ወቅት የነበሩትን የቁጥር ልዩነቶች በግልጽ አስቀምጧል አይደል? ውሃ በሚለቀቀው መጠን 31፣ 37፣ 40 ቢሊዮን ኪዩቢክ ሜትር እና በሙሌት ጊዜ 4፣ 7፣ 12፣ 21 ዓመት መካከል።
አዎ፣ አይተናቸዋል።
እሺ፣ አሁን ግድቡ ሊጠናቀቅ ተቃርቧል። ሙሌትም እየተካሄደ ነው። ይሄ አዲስ እውነታ ነው። ስለዚህ ወደፊት ድርድሮች ቢቀጥሉ እነዚህ የድሮ የቁጥር ልዩነቶች አሁንም እንደወረዱ ዋና የመከራከሪያ ነጥብ ሆኖ ይቀጥሉ ይሆን?
ጥሩ ጥያቄ ነው።
ወይንስ የግድቡ መኖርና መሞላት የፈጠረው አዲስ ሁኔታ የድርድር አጀንዳውን እና የሀገራቱን የመደራደሪያ አቋሞች እንዲቀየሩ ያስገድዳቸው ይሆን?
ይህ እንግዲህ በቀጣይ ክትትል የሚፈልግ ነጥብ ነው። ሁኔታዎች እንዴት ሊለወጡ የሚችሉ ወደፊት የምናየው ይሆናል።